السلام عليكم ورحمة الله وبركاته። ኢንሻአላህ ያው እንግዲህ ቃዒደቱ ኑራንያ ሁለተኛ ዙር ካሁን በፊት ሙሉ ቃዒደቱ ኑራንያ ዩቱብ ላይ ተጭኖላችኋል። አሁን ደግሞ በተቻለ ያክል ቢያንስ ቀረጻውን የተወሰነ አሻሽለን እንደዚሁም ደግሞ በተሻለ መልኩ ያው በዛ ላይ ያልተጠቀሰ የሆነ ትንሽ አሻሽለን ቅራአቱም ላይ ማለት ነው የተወሰኑ ለውጦች አሉ። አቀራሩም ላይ ራሱ የተወሰኑ ለውጦች አሉና ትንሽ አሻሽለን ነው በዛ መልክ ነው እያዘጋጀ ነው ያለነው ሁለተኛ ዙር። ስለዚህ በጣም ልትለወጡበት ይገባል። በጣም በተለይ በተለይ ጀማሪዎች ትዕግስት አርጋችሁ ሰብር አርጋችሁ እዚህ ላይ መክፈል ያለባችሁን ዋጋ ከፍላችሁ፣ መክፈል ያለባችሁን መስዋዕትነት ከፍላችሁ በሰብር በትዕግስት ይህንን ቃዒደቱ ኑራንያን ልክ አሁን በማስተምራችሁ መልኩ ወላሂ ኢንሻአላህ ከቀራችሁት ቁርአን ገብታችሁ ቁርአን ስትገቡ ኡስታዝ አያስፈልጋችሁም። እርግጠኛ ሆኜ የምነግራችሁ ነገር። ነገር ግን እዚህ ላይ ግን አሁን እኔ በማስተምራችሁ መልኩ በትዕግስት 3ም ዓመት ይፍጅ ይፍጅ ችግር የለም። ዋናው የዓመት ጉዳይ አይደለም። ሰዎች እኮ ምንም ሳይቀሩ እኮ እናንተ እየቀራችሁ 3 ዓመት ብታሳልፉ ምን ችግር አለው? ሰዎች ሳይቀሩ እኮ 10 ዓመት፣ 20 ዓመት፣ 30 ዓመት ያሳልፉ የለ እንዴ? እናንተ እየቀራችሁ እየጣራችሁ እየተለማመዳችሁ 2 ዓመት ዓመት ብትቆዩ ምን ችግር አለው? ስለዚህ መክፈል ያለባችሁን ዋጋ ልክ አሁን በማስቀራችሁ መልኩ የፈጀውን ጊዜ ያክል ይፍጅባችሁ በደንብ እየገባችሁ እየተለማመዳችሁ ከቀራችሁ ቁርአን ስገቡ ያለምንም ኡስታዝ ቁርአንን ቀጥ አድርጋችሁ መቅራት ትችላላችሁ ቢኢዝኒላህ ኢንሻአላህ። ይህንን ሲጀመር ብዙ የተጅዊድ ምሁራኖች ደግሞ በቁርአን ላይ ያው ብቃት ያላቸው የሆኑ ኡስታዞች ወይም መሻይኾች ምን ይላሉ? ቃዒደቱ ኑራንያን በደንብ የቀራ ሰው፣ በደንብ የተማረ የሆነ አካል ቁርአንን በራሱ ማንበብ ይችላል ነው የሚሉት። ቁርአንን በራሱ ማንበብ ይችላል ይላሉ። ምክንያቱም አብዛኛው ቃዒደቱ ኑራንያ ላይ ያሉ ቃላቶቹ ከቁርአን የተወሰዱም ስለሆኑ ጭምር ነው። ግልጽ ነው አደለና? በጣም ልምምድ ልታደርጉ ይገባል። ዛሬ የምንቀራው እንዴት ነው? ክፍል 3 ነው። አደርሱ ሳዲስ ክፍል 3 ማለት ነው። እንዴት ነው የምንቀራው ሲባል ዛሬ የምንቀራው ደግሞ ምን ይባላል? ቢዱን ሂጃ ይባላል። ይህ ማለት ምን ማለት ነው? ሳናፋግጥ የምንቀራው፣ ልክ ቁርአን ስንቀራ ቁል ሁወ አላሁ አሐድ እያልን የምንቀራው ምን ይባላል? አሁን ይሄ አሁን ቢዱን ሂጃ ይባላል። ግልጽ ነው። ሳናፋግጥ ማንበብ ማለት ነው። ስለዚህ አሁን ይህንን የምንቀራው በዛ ነው። በምን ቢዱን ሂጃ ነው የምንቀራው ማለት ነው። ሳናፋግጥ ነው የምንቀራው። ግልጽ ነው። ሳናፋግጥ ግን ስንቀራ እንዴት እንዴት ነው የምንቀራው ከተባለ መጀመሪያ የምናነበው ምን አስበን ነው? አያይዞ መቅራትን አስበን ነው። በደንብ ትኩረት አድርጎ አያይዞ መቅራትን አስበን ከዛ ድጋሚ ራሱን እንደግመውና ደግሞ ምን እናደርጋለን? ማቆምን አስበን አቁመን እንቀሯለን። ይሄ ለምን ይጠቅማል? ቁርአን ውስጥ እንዴት አያይዘን ቀጥለን መቅራት እንዳለብን አንዱን ቃል ከአንዱ ጋር፣ አንዱን ቃል ከአንዱ ጋር አያይዘን በምንቀራ ጊዜ እንዴት ነው መቅራት ያለብን የሚለውን መማር እንችላለን። ሁለተኛ ደግሞ ትንፋሽ በሚያጥራችሁ ሰዓት፣ በሚደክማችሁ ሰዓት ቁርአን ውስጥ እየቀራችሁ እንዴት ነው መቆም ያለብኝ፣ እንዴት ነው ማረፍ ያለብኝ የሚለውን ነገርም ምን ታደርጉበታላችሁ? ይህ ትምህርት ላይ ያለምንም ጥርጥር ትገነዘቡበታላችሁ። ብዙዎች የሚወድቁበት የሆነ ስልት ነው ይሄ። ቁርአን ውስጥ ሰዎች ሲቀሩ አይታችሁ ከሆነ ለምሳሌ ቁርአን ሲቀሩ ምን ይላሉ መሰላችሁ? والعصر إن الإنسان لفي خسر ልና ከዛስ إلا الذين آمنوا وعملوا الصالحات። አሁን ቲ ተብሎ አይቆምም፣ አይቆምም። አያችሁ አይደለም? ለምን? ይህንን ቃዒዳ ሲቀሩ እንዴት ማቆም እንዳለባቸው ስላልተማሩ ማለት ነው። በደንብ አድምጡ። እንዴት ማቆም እንዳለባቸው ስላልተማሩ እዛ ጋር ሄደው አሁን ቁርአን ሲቀሩ ምን አሉ? وعملوا الصالحات ቲ ብለው ቆሙ። መቆም ያለባቸው ግን እንዴት ነው? وعملوا الصالحات። አያችሁ፣ ታን ወደ ስኩን ቀይሬ ማለት ነው። ስለዚህ ይሄ አሁን የምንቀረው አቀራር በደንብ ነው የሚቀይራችሁ። በደንብ እንዴት መቆም እንዳለባችሁ፣ እንዴት መነሳት እንዳለባችሁ፣ ሁሉን ነገር እንዴት አድርጋችሁን አያይዛችሁ ስቀሩ የምቀሩት የሚለውን የምትማሩበት ስለሆነ በጣም ትኩረት ልትሰጡ ይገባል። ኢንሻአላህ ዛሬ መጀመሪያ የምናነበው ምን አስበን ነው? አያይዞ መቅራትን አስበን ነው።
ከዛ ድጋሚ ራሱን መቆምን አስበን እንቀራለን ማለት ነው። በዚህ መልክ ነው የምንቀራው ኢንሻአላህ። ቀጥታ አሁን ወደ ንባቡ እንገባለን ማለት ነው ኢንሻአላህ። الدرس السادس تدريبات على الحركات والتنوين። أبدا أبدا። አያችሁ፣ أبدا ብዬ ያልኩት አሁን ምንድን ነው? አያይዞ መቅራትን አስቤ ነው ማለት ነው። أبدن ያልኩት አያይዞ መቅራትን አስቤ እየቀራሁ ነው ማለት ነው። ግልጽ ነው። ከዛስ መልሼ ምን አልኩት? أبدا አልኩኝ። ይሄ ደግሞ ምንድን ነው? አያይዞ መቅራት ሳይሆን መቆምን አስቤ ነው የቀራሁት ማለት ነው። ግልጽ ነው አይደለም? በዚህ መልክ ነው የምትቀሩልኝ። ይህንን الدرس السادس በዚህ መልክ ተለማመዱት። ከዚህ በኋላ በዚህ መልኩ እንቀጥላለን። እሺ እንቀጥል እስኪ። أحد። አሁን ይሄ ምንድን ነው? አያይዞ መቅራትን አስቤ ቀራሁ ማለት ነው። አሁን ከዛ መልሼ መቆምን አስቤስ እንዴት ልቅራው? መቆም ፈለግኩ። ለምሳሌ እዚህ ጋር እንዴት አድርጌ አቁሜ ልቅራው? أحد። አያችሁ፣ أحد قل هو الله أحد ትሉ የለ እንደዛ ሆነ ማለት ነው። ለምን መቆምን አስበን ነው የቀራነው ማለት ነው። አያችሁ፣ እዚህ ይሄ በጣም ትኩረት ልሰጡ ይገባል። በደንብ ተከታተሉ፣ በደንብ ተከታተሉ። አቀራሩን ዝም ብዬ ቀራለሁኝ። እናንተ ልክ እኔ በምቀራው መልኩ ተለማመዱ። ኢንሻአላህ አልደጋግምባችሁም። أبدا أبدا أحد أحد أخذ أخذ أذن أذن። እዚህ ጋር ማወቅ ያለባችሁ ነገር ሌላው ምንድን ነው? የፊደሎቹ ባህሪ ያላቸው ይሄ የማወጣው ነገር አለ። ለምሳሌ አሁን ምን አልኩ እዚህ ጋር አሁን أخذ፣ ይሄ የዛል ድምፅ አያችሁ የሚለው ይሄ የፊደሉ ሐቅ ነው። ሌላ ደግሞ እዚህ ጋር ምን አልኩ? ኑንን ለምሳሌ ኑንን ምን አልኳት? أذن أذن የኑን ድምፅ አያችኋት? ኢዝሃር ወደ ስኩን ስለምትቀየር ያው ስንቆም በመቆም ምክንያት ወደ ስኩን ይቀየራሉ። ለዛ ነው ስኩን እያረግናቸው ያለ ነው። ለምን አቁሞ መቅራትን አስበን ስለሆነ እየቀራን ያለ ነው። እንችላለን። ምንም የሚከለክለን ነገር የለም። ዞሮ ዞሮ ቃዒደቱ ኑራንያ ሲጀመር የተዘጋጀው እኮ ለመለማመጃ እንጂ ያን ያክል የተለየ እንትን የለውም። ግልጽ ነው አይደለም? ስለዚህ በፈለጋችሁት መልኩ እናንተ በሚቀላችሁ መልኩ መለማመድ ትችላላችሁ። በዚህ መልኩ ተለማመዱ። ዋናው ዋናው ዓላማው ቁርአንን አስተካክለን ለመቅራት እንዲያግዘን ነው ይሄ ቃዒደቱ ኑራንያ የተዘጋጀው። ግልጽ ነው አይደለም? ይሄንን ስለዚህ በፈለግነው መልኩ መቅራት እንችላለን እና በደንብ ተለማመዱት። የተለማመደ ራሱ ነው ተጠቃሚው ኢንሻአላህ። أمر أمر أنا أنا። ይሄንን ማብራሪያው ላይ الدرس السادس ክፍል 1 ላይ ይሄ ሶስተኛ ክፍል ነው አይደለ? ስለዚህ الدرس السادس ክፍል 1 ላይ ስለዚች ተናግሬያለሁ። ይቺ አሊፏ ላይ ስላለችዋ ነገር ተናግሬያለሁኝ። الدرس السادس ክፍል 1 ዞር ብላችሁ ተመልሳችሁ አዳምጡ። ስለዚህ እዚህ ጋር አሁን አያይዞ መቅራት ከፈለግን እንዴት እንቀራለን? أنا አያችሁ፣ መቆምን ካሰብንስ أنا እንስባታለን። ሁለት ሐረካ ማለት ነው። ያው ጠቢዒ ውስጥ መዱ ጠቢዒ ውስጥ ወይ መዱ አስል ውስጥ የምትመደብ ነች። ሁለት ሐረካ ነው የሚሳበው። بخل بخل بررة بررة جعل جعل جمع جمع حسد حسد حشر حشر خشي خشي። እዚህ ጋር خشي የ ብለን አነበብናት አደለ? ያ ፈትሐየን እኮ አንብበናታል። خشي ያልን ብለን ያነበብናል ምንድን ነው? አያይዞ መቅራት ስለሆነ ነው። ነገር ግን ስንቆም ግን መቆምን ካሰብን ግን ይቺ ያ ፈትሐየ ያልናት ወደ ምን ትቀየራለች? ወደ ስኩን ትቀየርና ለሺን ሽን ከስራ አይደለች? ሽን ከስራ አይደለች? ስለዚህ ለሺን አገልጋይ እናረጋታለን። ያ ማለት መሳቢያ እናረጋታለን። ምን አለ አሁን? ኾሺ አያችሁ፣ ሺ ብለን ያን ለሺን መሳቢያ ያደረግናት ማለት ነው። ግልጽ ነው። ይሄ ቁርአን ውስጥም አለ በመሰረቱ ይሄ ቁርአን ውስጥም ያለ ነገር ነው። ይሄን ትኩረት አድርጉ ማለት ነው። ናም ኸለቆ ኸለቆ ኹሊቆ ኹሊቆ ዘከሮ ዘከር ረፈዐ ረፈዕ ረቀበቲን ረቀበህ ሱሩሩን ሱሩር ሰፈረቲን ሰፈረህ ሱሑፈን ሱሑፋ። ምንጊዜም ቢሆን አደርሱል ኻሚስ ላይ ነግሬያችኋለሁኝ። ምንጊዜም ቢሆን ከታ መርቡጣህ ውጪ ፈትሐተይን ከመጣ ምን እናደርጋለን ብያለሁኝ? ስበን ነው የምናቆመው። አሁን እዚህ ጋር ምን አለ? ሱሑፋ አል። ይኸው ፋ ፈትሐተይን ይፈና አይደለ? አሁን እዚህ ጋር ምን አደረግነው? ባነው ፈትሐተይኑን ወደ መድ ቀየር ነው። መዱል ዒወድ ይባላል። ይሄ መዱል ዒወድ በተንዊን በፈትሐተይን አማካኝነት የተገኘ የሆነ መድ ማለት ነው። መዱል ዒወድ አገልግሎቱ ስንቆም ብቻ ነው፣ ስንቀጥል አገልግሎት አይሰጥም ማለት ነው። ይህ ግን ስንል ማንም ማውጣት አለብን? ታ መርቡጧ ዜሮዋን ታ ማውጣት አለብን። እሷ ላይ ፈትሐተይንም ከስራተይንም ዶማተይንም ብትሆን ናም ስንቆም ወደ ሃ ነው የምንቀይራት ብዬ አደርሱ ኻሚስ ላይ ተናግሬ ያለሁኝ ማለት ነው። ከዛ ውጭ ግን ፈትሐተይን ሁኖ የመጣ ፊደል ሁሉ ላይ ስንቆም ስበን ነው የምናቆመው ማለት ነው። ወሰጦን ወሰጦ ጠበቂን ጠበቆ ጠበቆን ጠበቆ ጥወን ጥዋ። ግልጽ ነው ይሄ አያችሁ አይደለም? ጥዋ ብለን ሁለት ሐረካ ስበን ነው የምናቆመው። ያው ዒወድ ነው ይሄም ማለት ነው። ወደ ዒወድ ይቀየራል ማለት ነው። ዓበሰ ዓበስ ዓደለ ዓደል ዓለቂን ዓለቆ ዓመድን ዓመድ ዒነበን ዒነባ ገበረቱን ገበረህ ፈዐለ ፈዐል ቀተረቱን ቀተረህ ቁቲለ ቁቲል ቀደረ ቀደር ቁሪአ ቁሪእ ቀሰሙን ቀሰም ከበድን ከበድ ኩቱቡን ኩቱብ ከሰበ ከሰብ ከፈረ ከፈር ኩፉወን ኩፉዋ። ኢንዲማሙ ሸፈተይን ኩፉ ስንል ከንፈር ያኒ ካፍ ላይና ፋ ላይ ወደፊት ያሞጠሙጣሉ። ለምን? ዶማ ስለሆነ። ናም ሉበደን ሉበዳ ሉመዘቲን ሉመዘህ ለሀቢን ለሀብ መሰድን መሰድ ነኺረተን። አሁን እዚህ ጋር አያችሁ ታ መርቡጧ መጣ። ታ ፈትሐተይን ይተና አይደለ? አሁን እዚህ ጋር ነኺረታ ይባላል እንዴ? አይባልም። ፈትሐተይን ነው ተብሎ ታ ተብሎ አይቀራም። ገብቷችኋል አይደለም? ወደ ምን ይቀየራል? ወደ ሀ ይቀየራል። ቅድም የነገርኳቸው ይሄ ነው። ወደ ኋላ ቅድም ተናግሬ ያለሁኝ ግልጽ ነው አይደለ? ፈትሐተይን ላይ ሁሉም ላይ ስናቆም ስበን ነው የምናቆመው። ስናቆም ነው። ካላቆምን ያው አይሳብም። ካቆምን ግን ወደ መዱል ዒወድ ይቀየራል። ስበን ነው የምናቆመው ብዬ ተናግሬ ያለሁኝ። ነገር ግን ታ መርቡጧ ሲቀር ብዬ ተናግሬ ያለሁኝ ቅድም ወደኋላ ይሄ ማለት ነው። አሁን እዚህ ጋር ታ ፈትሐተይን ተን ነው፣ ግን ከቆምን ነኺረህ ነው የሚሆነው፣ ወደ ሀ ይቀየራል ጭራሽ ማለት ነው። ታነቱ ራሱ ይቀራል። ስንቀጥል ብቻ ነው ነኺሮተን የምንለው። ናም ነኺሮተን አያይዞ መቅራት አስበን እንደዚህ ቀራን። ከዛ መቆም አሰብን። እንዴት እንቆማለን? ቁርአኑም ውስጥ ቢሆን ነኺሮህ፣ ወጀደ፣ ወጀድ፣ ወሰቆ፣ ወሰቆ፣ ወቆበ፣ ወቆብ፣ ወለደ፣ ወለድ፣ ወሀበ፣ ወሀብ፣ ሁመዘቲን፣ ሁመዘህ። ብዙ ሰው ሁመዛ ሁመዛህ ነው የሚለው። ሁመዛህ ላ ትልቅ የሆነ ስህተት። ወይሉ ሊኩሊ ሁመዘቲ ሉመዛ ዛ አይደለም፣ ዛህ ሳይሆን ዘ ዘ። ለምን አሊፍ የለም፣ መሳቢያ የለም፣ መሳቢያ የለም። ስለዚህ ዛ አይባልም፣ ዘ ዘ። ሁመዘቲን ይኸው ዘ ነው ያልኩት። ሁመዘቲን ከዛ ስቆም ሁመዘህ፣ ሁደን፣ ሁዳ። ባረከ ላሁ ፊኩም ጀዛኩም ላሁ ኸይረን። በዚህ መልኩ ቅሩ። አሁን የቀራኑ ምን ይባላል? አሁን የቀራነው አቀራር ምን ይባላል? ቢዱኒ ሂጃ ያለማፋገጥ መቅራት ማለት ነው። ግልጽ ነው አይደለም? ያለማፋገጥ ማንበብ ማለት ነው። ሳናፋግጥ ነው አሁን የቀራ ነው። ግልጽ ነው። ስለዚህ ይህንን በጣም ልትለማመዱ ይገባል። በምን መልኩ ቀራን? አንደኛ አያይዞ መቅራትን አስበን እንዴት ነው የምንቀራው? ከዛ መቆም ስንፈልግ ደግሞ እንዴት ነው የምንቆመው በሚለው አይነት ስልት ነው የቀራ ነው። ኢንሻአላህ ይሄ በጣም ይጠቅማችኋል ብዬ ተስፋ አደርጋለሁኝ። አላህ እኔንም እናንተንም የምንጠቀም አላህ አድርገን። ከይውልኝ ከይስሙልኝ የጸዳ የሆነ የጠራ የሆነ ስራ፣ መልካም የሆነ ስራ አላህ ያደርግልን። ነገ ቀብራችንን ኑር የሚያደርግልን፣ ወንጀላችንን የሚያስምርልን፣ ጀነቱል ፊርደውስ አላህ ሱብሓነሁ ወተዓላ በዚህ ስራችን የሚያስገባን የሆነ ያማረ የሆነ እሱ ዘንድ ተቀባይነት ያለው የሆነ ስራ አላህ ያርግልን። ኢንሻአላህ ይህንን ቪዲዮ ይህንን ትምህርት የተከታተለች የተከታተለ ሰው ሁሉ አላህ ልቡን ለቁርአን አላህ ይክፈትለት እላለሁኝ፣ ለወንድም ለሴትም። ጀዛኩም ላሁ ኸይረን። ለዛሬ እዚህ ጋር ይበቃናል። ቀጣይ ደግሞ ኢንሻአላህ አደርሱ ሳቢዕ ኢንሻአላህ ይዘን የምንመጣ ይሆናል። ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።